ሰላም ውድ ዛያ ክሪፕቶ ቤተሰቦች፣ እንዴት ሰነበታችሁ? ሳምንታችሁ እንዴት አለፈ? እንደተለመደው ዛሬም በሳምንታችን ተገናኝተናል። Okay፣ ዛሬ የምናደርገው ያው ባለፈው ቃል እንደገባሁት እስካሁን ስናያቸው የነበሩትን የ crypto tool ኦችን ተጠቅመን አንድ crypto ወይም ሁለት crypto centralized ም ላይ decentralized exchange ም ላይ ገዝቼ ያሳያችኋለሁ ባልኩት መሰረት ዛሬ እሱን process አሳያችኋለሁኝ። ከ intro በኋላ እንገናኝ።
ዛሬ እንግዲህ የምናደርገው ምንድን ነው? ቀጥታ CoinMarketCap ን ተጠቅመን መጀመሪያ CoinMarketCap ላይ track እናደርጋለን። ምን አይነት coin እንግዛ፣ የትኛው coin ይሻለናል የሚለውን እንመርጣለን። ከዛ ደግሞ TradingView ላይ እንሄድና analysis እንሰራለን። ማለት chart ኡ ምን ያሳየናል፣ ጥሩ ቦታ ላይ ነው ያለ ለመግዛትም ለመሸጥ የሚለውን ነገር እዛ ጋ analysis እንሰራለን። ከዛ chain ኡ በሚፈቅድልን ወይ ደግሞ የ coin ኡን ያው ያሰብኩት Solana ላይ አንድ coin ለመግዛት ነው። እሱን እንዴት አድርገን decentralized exchange ላይ ወይ ደግሞ Phantom ላይ፣ Solana wallet ነው፣ Phantom ላይ እንዴት አድርገን እንገዛለን የሚለውን እናያለን። ቀጥታ ወደ CoinMarketCap እንግባና ሁሉም ነገር አሉ እዚህ ጋር የምናያቸው category አለ፣ token unlocks አለ፣ meme coin፣ Solana ecosystem፣ AI፣ gaming የሚሉት ሁሉ ነገር አሉ። ዛሬ እንደሚያሳየን በዚሁ ለማየት fear and greed index ኡ 34 ላይ ያሳየናል። ወደ fear እየመጣ ነው ማለት ነው። ለመግዛት በጣም ሳይሆን የተሻለ ቦታ ላይ ነው ያለ ማለት ነው። Coin ለመግዛት የተሻለ ነው። ምክንያቱም በጣም perfect የመግዣ ሰዓት የሚባለው እዚች fear and greed index ኡ ነጯ circle ኧ ነች። ወደዚህ ወደ ቀዩ ከ10 እስከ 20 ባለው ውስጥ ስትገባ ነው ማለት ነው። ይሄ ከ10 እስከ 20 ነው። ከዛ ደግሞ እችኛዋ ከ30 እስከ 40 ናት። ከዚህ ደግሞ ከ50 እስከ 60 ነው። ከዚህ ደግሞ ከ70 እስከ 80 ነው። ከዚህ ደግሞ ከ80 እስከ 100 ነው። እና መግዣችን ትክክለኛ ጥሩ value ወይ ደግሞ ጥሩ coin መግዣ ሰዓት የሚባለው fear index ኣችን ከ10 እስከ 20 በሚያመለክትበት ሰዓት ነው ማለት ነው። Extremely fear ነው። በቃ በዛ ሰዓት ማንኛውም coin መግዛት እንደ ጥሩ እንደሆነ ባለፈው አይተናል። Okay፣ ቀጥታ ወደ coin ኡ እንግባ። እስቲ Solana ecosystem ውስጥ እንግባ። Okay፣ Solana ecosystem ናቸው እነዚህ። በ Solana ecosystem ላይ መግዛትም መሸጥ የምንችላቸው coin ኦች ናቸው። እዚህ ጋር እንደምናየው ሁሉም እዚህ ጋር USDT ያለ Solana ራሱ አለ። ከዛ USDC፣ ከዛ Chainlink፣ Render፣ Dogwifhat የሚባለው አለ፣ WIF የምንለው፣ ከዛ Arweave አለ እያለ ብዙ ነገር አለ። እስቲ እኛ የተሻለ እና ዋጋው ቀነስ ያለ በኋላ ስንሸጠው ደግሞ በደንብ ቶሎ ጥሩ ትርፍ ሊያመጣ የሚችል coin መሆኑን የሚያሳይ coin እንምረጥ እና እስቲ እንውረድ። Okay፣ Orca በሳምንት ውስጥ 11% ቀንሷል። ከሳምንት በኋላ የ11% ተመልሶ ሊመለስ ይችላል። ይህ ጥሩ ትርፍ ነው። ስንድ ሌላ የተሻለ coin ኦቹን የምናውቃቸው የምናምንባቸው አሁን Myro ይሄ 3% ነው የቀነሰ፣ ብዙም አልቀነሰም፣ ግን ጥሩ coin ነው የምንገዝተ የምናስቀምጠው። ይሄን ከሲ ሌሎች okay፣ እስቲ የኛውን እንየው። Catwif Hat የሚባለው CWIF ናት። Catwif እስቲ ይሄ Catwif ማለት እንደምናየው እዚህ ጋር 20% ቀንሷል በአንድ ሳምንት ውስጥ ማለት ነው። ዛሬ በ24 ሰዓት ውስጥ ደግሞ 0.8% ተቀንሷል። በአንድ ሰዓት ውስጥ ደግሞ 0.7% ተቀንሷል። ይህን coin ገዝቶ መያዙ በጣም አሪፍ ነው። ምክንያቱም ይችን 20% በሳምንት ውስጥ ተመልሰ ልንሰራው የምንችለው ነገር ስለሆነ ማለት ነው። ሙሉውን ነገር ደግሞ እስቲ እንዴት analyze እንዴት track እንደምናደርገው ቀጥዬ ላሳያችሁ። እዚህ ጋር እንደምታዩት 0.607207 ሳንቲም ላይ እየተሸጠ ያለ coin ነው። መጀመሪያ Catwif Hat የምትባለው ይሄ ቅድም WIF የሚባለው በጣም ታዋቂ እንትን አለ፣ ከሱ ጋር ተመሳሳይ የሆነ coin ነው። ግን በአሁኑ ሰዓት ጥሩ ዋጋ ያለው coin ስለሆነ ገዝተን ብናቆየው የበለጠ የሚጠቅም ነው። በጣም ይሄኛው ከዚህኛው Dogwifhat Hat የሚባል ነው ይሄኛው። ያኛው ደግሞ Cat with Hat የሚባለው ነው። ስለዚህ meme coin ነው፣ ገዝተን ብናስቀምጠው ጥሩ ነው በሚል እስቲ አሁን እንግዲህ እዚህ ጋር ገዝተን በምናስቀምጥበት ሰዓት የበለጠ ዋጋው ሊወርድ ይችላል፣ ወይ ደግሞ እንዳልነው በሳምንት በ2 ሳምንት ውስጥ ደግሞ ትርፍ ይዞ ሊመጣ ይችላል። ይሄኛው አሁን እዚህ ላይ የማደርገው coin ዝም ብዬ የማልፈልገውን $10 የሚሆን $5 የሚሆን ገዝቼ ማስቀመጥ ለእናንተ ለማሳያ ነው። በእርግጥ በደንብ ተገዝቶ ቢቀመጥ የሚጎዳ coin አይደለም፣ ግን ማጣትም እንዳለ እንድታዩት ነው። Okay፣ እዚህ ጋር click እናድርገውና እኔ okay፣ ይሄ እንግዲህ ግራፉ የሚያሳየን ነው። ይሄ በአንድ ሰዓት በአንድ ቀን ውስጥ 0.38% ቀንሷል ነው የሚለው። እሺ፣ market cap ኡ እንየው። Market cap ኡ ወደ 24 ሚሊዮን ነው። በጣም አሪፍ ነው። ምክንያቱም እኔ እንደዚህ አዳዲስ coin ኦችን በምንገዛበት ሰዓት market cap ኡ ከ10 በላይ ወይም ከ10 እስከ 20 በላይ ከሆኑ ጥሩ ናቸው ብዬ ነው እንትን የምለው። Volume ኡን ደግሞ ከ100 K በላይ ወይ ደግሞ ከ100,000 በላይ ከሆነ safe ነው። እዚህ ጋር ግን እንደምናየው ይሄ volume ኡ የዛሬው እንኳን 9% ቀንሶ 262 ሺህ ነው። ስለዚህ የኔን መስፈርት ያሟላልኛል። ሌላው ደግሞ total supply ኡ 33.9 almost 34 ትሪሊዮን ነው። Maximum ኡ የለም፣ እዚህ ጋር እንትን የተገለጸ ነው data ነው የሚለው። Fully diluted market cap ኡ ደግሞ 24.47 ሚሊዮን ነው። Solana ነው ecosystem ኡ እዚህ ጋር እንደምታዩት። ስለዚህ እንትኑን ስናየው፣ chart ኡን ስናየው ወደዚህ ብንመጣ ይሄ የአንድ ቀን ግራፍ ነው። የሳምንቱ ምን ይመስላል? Okay፣ በጣም የወረደበት ነው። በጣም አሪፍ ነው። ያው coin በወረደበት ሰዓት ነው የሚገዛ። በወር ውስጥ ደግሞ ወርዶ የወጣ የወረደልን ነው። አሁን ወርዶ ነበር በባለፈው ወር። ከዛ በሚቀጥለው ደግሞ እንደዚህ ጨምሯል። ይህን ያህል መጥቶ ነበረ። ከዛ ደግሞ አሁን ወርዷል። ወርዶ ነው የምናገኘው። ስለዚህ ቢቀመጥ፣ ተገዝቶ ቢቀመጥ ሊያተርፍ የሚችል coin ነው በሚል ይህንን ገዝቼ ላሳያችሁ ፈለግኩኝ ማለት ነው። ግን ከዛ በፊት እዚህ ጋር Solana contract address ኡን copy እናደርግና ምን እናደርጋለን? የ Solana scan የምናደርግበት፣ Solana ecosystem የሆኑ coin ኦችን scan የምናደርግበት Solscan የሚባል website አለ። Solscan፣ እስቲ እሱን እንትን እንበለው። እዚህ ጋር እኔ ሁሌም ስለምጠቀምበት ይመጣል። ይህን ነው Solscan። ሁለቱንም okay። ይሄኛው ሌላ token። እሺ፣ Solscan ማለት ይሄ ነው። እዚህ ጋር እንደምታዩት Solscan ነው። የ Solana ecosystem የሆኑትን coin ኦች scan አድርገን ጥሩ መሆናቸውን አለመሆናቸውን ገምተን ማን ነው scan አድርገን አይተን የምንገዛው፣ ትክክለኛ መሆናቸውን አይተን የምንገዛበት ነው። Okay፣ የአሁኑን ኮፒ ያደረግነውን contract address እዚህ ጋር search button ኗ ላይ መተን okay paste እንበለው። እንደምታዩት CatWifHat CWIF የምትለዋ መታለች። እዚህ ጋር token ኑ አንድ ነው፣ address ኡ አንድ ነው። Okay፣ እሱን address ኡ ላይ click እናደርግና እናያለን። Okay፣ እዚህ ጋር market overview የሚለው አለ። Price ኡ ይህን ያለው እንደውም አሁን 7.9% ጨምሯል። አሁን በሰዓታት ውስጥ ማለት ነው። Market cap ኡ 27 ሺ ማነው 27,509,876 ነው። Current supply ኡ 34፣ ቅድም እንዳልነው 34 ትሪሊዮን ነው። Holders 1,592,407 ሰዎች hold አድርገውታል ይህን coin። Social channel ኡ ደግሞ CoinGecko የሚባለው ነው። እዚህ ጋር token name ኡ አለ፣ own program አለ። እዚህ ጋር የእነዚህንም ፕሮግራማቸውን ማየት እንችላለን። ኮፒ አድርገን ይህን search አድርገን search የምናደርግበት አለ። እሱንም እንትን እላቸዋለሁ። Authority ው አለ። Transfer fee ው 4% ነው። Decimal ኡ 2 ነው። Token extension ኑ true ነው። በተለይ ይህ token extension ማለት true ነው ማለት ጥሩ coin ነው ማለት ነው። False ኦች አሉ። False ስለሆነ coin token ኑ false ነው ማለት ሳይሆን token extension ኑ ነው። ይሄኛው token extension ለማስተላለፍ ለመሸጥ በጣም safe ነው ማለት ነው። Transfer ለማድረግ safe ነው Confidential ነው ማለት ነው። ጥሩ ነው። ስለዚህ ጥሩ coin ነው። እነዚህ ሁሉ ሰዎች ገዝተው hold ያደርጉት ናቸው። ስለዚህ እንገዛዋለን ማለት ነው። Okay፣ ለመግዛት ቀጥታ እኔ እዚህ ጋር ስለ Phantom wallet አለኝ። በ Phantom wallet ስለሆነ የምንገዛው። Okay፣ ይኸኛውን password ልሙላ። Okay፣ እዚህ ጋር እንደምታዩት Solana አለኝ። $9 የሚያወጣ Solana ስላለኝ እሱን እንገዛለን። Okay፣ ይሄኛውን ቅድም okay፣ እዚህ ጋር እንምጣና okay፣ Jupiter DeFi አለ፣ Raydium ም አለ። Coin ኡ ምን ላይ እንደሚሸጥ check እናድርገው የትኛው የተሻለ እንደሆነ። Okay፣ market የሚለውን እንገባለን። Okay፣ Raydium፣ okay፣ Raydium ላይ ነው። ስለዚህ Raydium ላይ click አድርገን Raydium እንገዛለን። ግን አሁንም ሌላ እንደንትን ይህን coin፣ ይህን Catweef at የሚባለውን coin ወደ TradingView ደግሞ ወደን እናያለን። አሁን market CoinMarketCap ላይ almost safe የሆነ coin እንደሆነ አይተናል። Okay፣ እስቲ እዚህ እንምጣና እስቲ TradingView፣ okay፣ add ልበለው coin ኡን Cat። Okay፣ Catweef እንደምታዩት ኤክስቼንጆች ላይ፣ እነዚህ ኤክስቼንጆች ላይ ያለ CoinEx፣ Coinio፣ Gate.io፣ Poloniex፣ Bitget ላይ list ተደርጓል። እስቲ Bitget ን አዳርገን በሱ chart እንየው ምን ይመስላል። Okay፣ ይህ ነው coin ኡ። እሺ፣ እንደምናየው ይሄ daily ነው። እስቲ ከ4 ሰዓት ጀምረን ነው የ 4 hour time frame ኡ ምን ይመስላል የሚለውን። Okay፣ እንደምታዩት ነው። Okay፣ እስከዚህ ድረስ መጥቶ ነበር። List በተደረገበት ቀን እስከዚህ ድረስ መጥቶ ነበር Gate.io ላይ ማለት ነው። ከዛ ወርዶ ወደዚህ መጥቷል። ከዛ ወጥቷል፣ ወደዚህ መጥቷል። ከዛ ወርዷል። እስከዚህ ድረስ ወርዶ ነበር፣ እስከ 601 ድረስ ማለት ነው። ከዛ ወጥቷል፣ ወርዷል። ከዛ ይሄ እንደ ranging ማለት ነው። Ranging ነበረ። እንደዚህ እዚህ ጋር እየገዛ እዚህ ጋር እየሸጠ እዚህ ጋር እየገዛ እዚህ ጋር እየሸጠ ብዙ ሰው ተጠቅሞበታል። የሚጠቅም ነው ማለት ነው። ስለዚህ coin ኡ በጣም ከፍም ዝቅም volatile የሚያደርግ ነው። Volatile የሚያደርጉ ደግሞ trade ለሚያደርግ ሰው በጣም አሪፍ ነው። Okay፣ daily ላይ አድርገን ደግሞ እንየው። Okay፣ daily ላይ ስናየው፣ okay፣ እስኪ እንደምናየው okay፣ ይህ ነው በጣም maximum bottom ኡ እስካሁን ድረስ የነበረው እዚህ ድረስ እየመጣ ነው የተመለሰው። Okay፣ ከዛ እስቲ ይህን ደግሞ እንየው top ኡን። Okay፣ ስለዚህ ይህ coin እንደሚያሳየን እዚህ ጋር እንደምናየው እዚህ ጋር እስከዚህ ወጥቶ ነበረ፣ ወርዶ እስከዚህ በጣም በዝቅተኛ ዋጋ እዚህ አካባቢ የገዛ ሰው ቆይቶ እዚህ አካባቢ ሽጧል። አሁንም ቆይቶ እዚህ ጋር የገዛ ሰው፣ እነዚህ ቦታዎች ላይ የገዛ ሰው መጥቶ እዚህ ጋር ሽጧል። በጣም አሪፍ ነው ማለት ነው። ስለዚህ አሁንም እስከዚህ ድረስ የመምጣት እድል አለው። ዛሬ ባንገዛው ጠብቀን 3-4 ቀን ጠብቀን ወይም ከዛ በሳምንትም ጠብቀን እስከዚህ ሊመጣ የሚችልበት case አለ። ያኔ እዚህ ጋር መግዛት እንችላለን ማለት ነው። ማለት እንደዚህ እዚህ የሆነ እዚህ ጋር የመምጣት እድል አለው። ይሄ coin ጥሩነቱ እዚህ ድረስ የመምጣት አለ። ከዛ በኋላ ግን አሁንም ይወጣል ማለት ነው ተብሎ ይገመታል። እዚህ ጋር በሚወጣበት ሰዓት መግዛት እንችላለን። ሲወጣ ምናልባት የመጀመሪያ target ይሄ ሊሆን ይችላል። ቀጥሎ ያለው target ደግሞ ይሄ ሊሆን ይችላል። በጣም ደግሞ ከፍ ካለ bull run ድረስ ከሄድን እስከዚህ ድረስ ሊመጣ ይችላል። ይሄ ማለት የመጀመሪያውን እንየው። የመጀመሪያው ምን ያህል percent ትርፍ ነው? እስቲ እዚህ ጋር መጥቶ እዚህ ጋር የገዛ ሰው እዚህ ድረስ 117% ትርፍ ያለ የመጀመሪያው ላይ ብቻ ማለት ነው። ከዛ ደግሞ ሁለተኛው target ወደ 200 6%። ከዛ የመጨረሻው target ተሳክቶ ከመጣ የ coin የጊዜ ጉዳይ ነው፣ አይታወቅም። ሊሆንም ላይሆንም ይችላል። እስከ 394፣ almost እስከ 400% ማለት ነው። ስለዚህ በጣም ደስ የሚል ነው። እስከዚህ ድረስ የመምጣት እድል ስላለው ይህን coin ብንገዛው ጥሩ ነው በሚለው እንገዛለን። ግን እንዳልኩት መጠበቅ፣ አሁን ለማሳየት ነው የምገዛው እንጂ እኔ ለአሁኑ የትንሽ ብር ገዝቼ በኋላ ግን እዚህ ጋር ሲወርድ ጠብቄ አሁንም እጨምርበታለሁ። ምክንያቱም coin ኡ ተመልሶ ወደ ላይ ከዚህ በፊት ባህሪውን እንደምናየው እየወረደ ከፍ እያለ እየወረደ ከፍ እያለ ስለሚሄድ ጥሩ coin ነው በሚለው እንገዛለን። በዛው ወርዶም ሊቀርም ይችላል፣ በጣም ሊወጣ ይችላል። ይሄ probability ነው ማለት ነው። Okay፣ TradingView ላይ እንደዚህ ያየ ነው። ስለዚህ መግዛት ጥሩ ነው ብለን ካመንበት ቀጥታ okay ወደዚህ መተን okay ቅድም ኮፒ አድርገናል። Okay፣ copy እናድርገው አሁንም። ከዛ extension ውስጥ Phantom ውስጥ እንግባ። Okay፣ እንደገና password ይጠይቀኛል። Okay። ከዚህ በኋላ ምንድነው Phantom wallet እንዴት ይከፈታል የሚለውን ባለፈው ያየናቸውን Trust Wallet አይተናል። ተመሳሳይ ነው ሁሉ ነገር። Seed phrase የሚሰጠን አለ። እሱን እንትን ብለን በጣም safely የሆነ ከምንም ነገር ጋር connect ያላረግነ link ባላረግንበት በስልካችን ቢሆንም የተመረጠ ነው። እንዳልኳችሁ እዚህ ላይ ትናንሽ ጥቃቅን የ tutorial ነገሮችን ነው የምገዛ እንጂ በ PC ራሱ አልጠቀምም። ስለዚህ ይህንን በልክ Trust Wallet ን እንደከፈትንበት ወይም ሌሎች YouTuber ኦች የሰሯቸው የ Phantom እንትን ይኖራሉ። እዛ ላይ በጣም research እያደረጋችሁ እንትን ማለት አለባችሁ። ከዛ እዚች ጋር እንመጣለን። ታያችሁ እዚች ጋር click ስናደርግ እዚህ ጋር ጁፒተር አለ። እነዚህ እንግዲህ DeFi የሚባሉት ናቸው። Decentralized exchange የሚባሉት ማለት ነው። DEX የሚባሉ እነዚህም ይሄ Raydium አሁን እዚህ ቅድም ያልነው Catweave ን እዚህ ጋር ነው የምንገዛው ማለት ነው። እዚህ ጋር click እናደርጋለን። Okay፣ connect አርግ wallet ን አለ። Okay፣ ይህን agree እንበለው። Okay፣ ይሄ ነው Raydium ማለት swap ነው የምናደርገው። ስለዚህ መጀመሪያ ምንድን ነው የሚጠይቀን? Connect wallet። Okay፣ wallet ኣችንን connect እናድርግ። Phantom okay፣ connect እንበለው። Okay፣ connect ሆኖልናል። እሺ፣ እዚህ ጋር እንደምታዩት connect ሆኗል። Okay እንበለው። ከዛ በኋላ እዚህ ጋር እንደምታዩት 0.07 Solana አለው። Wallet ኡ connect ስላደረኩት ቀጥታ ወደዚህ አምጥቶታል ማለት ነው። ምንድነው መግዛት የምትፈልገው ነው የሚለኝ። እዚህ ጋር ቀይረዋለሁ ማለት ነው። ምንድነው የማደርገው? ያችን ኮፒ ያደረግናትን contract address እዚህ ጋር paste አድርገዋለሁ። ይኸው እዚህም paste direct paste እንዳደረኩት መጥቷል። እዚህ ጋር ይኸው Catweave የሚል መጥቷል ማለት ነው። Okay፣ ይሄኛው ስላለ okay click እንለዋለን። Okay፣ ይኸው እንደምናየው እዚህ ጋር chart ኡን ራሱ አምጥቶልናል። እሱም time frame ኡን እየቀየርን የ15 ደቂቃ ነው። ቅድም እንዳየነው በአንድ ቀን ብናየው ተመሳሳይ chart ቅድም ስናየው ከነበረው ጋር፣ እንደውም ይሄ ቀድሞ list የተደረገበት ስለሆነ የቆየ ከመጀመሪያው ጀምሮ ያለውን data ስለሆነ የሚያሳየን ከዚህ ጀምሮ እንደውም ዝቅ አድርገን እስቲ monthly ማነው weekly ላይ እናድርገውና እንየው። Okay፣ እንደምናየው ይኸው ከዚህ አካባቢ ነው የጀመረው። ከዚህ አካባቢ እስከዚህ ድረስ ብዙ percent ነው። ከዛ ወርዶ እዚህ ድረስ፣ ከዛ ወርዶ አሁን እዚህ አካባቢ ነው ያለው። እዚህ አካባቢ የመምጣት እድል አለው። ቅድም እንዳልነው ሲመጣ ጠብቀን ገዝተን እንላለን። ለአሁኑ ለማሳየት ስለሆነ ቀጥታ ይኸው ምንድነው 50% እንግዛበት እስቲ፣ ማነው 50% ይኸውና ይህን ያህል ነው። በ50% ማለት 0.07 Solana ነበረኝ። በ0.035% በነበረኝ በግማሹ percent Catweave ን swap አድርግልኝ ነው ምለው። Okay፣ ይህን ያህል ብሎኛል። ይኸው price impact Less than 0.01%። እሺ፣ swap ልበለው። Okay, password ነው የሚለኝ፣ 11 10። Okay, እዚህ ጋር ሊመጣ ነው ብለዋል። Confirm እለዋለሁ። Okay, price update። Okay, swap ተደርጎላል። ይኸው swap አድርጓል፣ ጨርሷል። ምክንያቱም 0.035 Solana pay አድርጌ ይህን ያህል CatWif አግኝቻለሁ ማለት ነው። ገዝቼዋለሁ። Okay, ከዚህ እንውጣ፣ close እንበለው። Close ሳንለው በፊት እንደውም የኛውን disconnect ልበለው። ከገዛን በኋላ disconnect ነው፣ ምንም አያስፈልግም። Connect አድርገን መቆየት አያስፈልገንም። ወደ Phantom ኣችን ገብተን እንየው። እሺ፣ እዚህ ጋር እንደምታዩት የ4.68% ማነው በ4 ዶላር 68 ዶላር WIF ገዝቻለሁ፣ CatWif ገዝቻለሁ። ይኸው 5.85 ሚሊዮን CatWif ወደ account ገብተዋል ማለት ነው። እዚህ ጋር እንደምታዩት 6.1 ሚሊዮን CatWif በ Raydium ላይ ገዝቻለሁ። Swapped ሆኖ ገብቷል ማለት ነው። አሁን ይሄ already በቃ ጨረስኩ ማለት ነው። ይሄ analysis አድርገን ምን coin ይሻለናል የሚለውን CoinMarketCap ላይ analysis ሰራን፣ ማነው track አረግ። ከዛ መተን TradingView ላይ chart ኡን አይተን ጥሩ ቦታ ላይ ነው ያለው የሚለውን ነገር አየን። ከዛ በ decentralized exchange ማለትም በ Phantom Raydium ተጠቅመን ባለኝ በ Solana፣ Solana ecosystem ስለሆነ coin ኡ ገዛን ማለት ነው። ስለዚህ አሁን ከዚህ በኋላ በቃ ጊዜ ጠብቀን በሚጨምርበት ጊዜ መተን እንደዚሁ ምን እናደርጋለን? ይህን ቦታ እንቀያይራለን። ይኸው ያለኝ connect ካደረግን በኋላ እንደዚህ እንትን እንላለን። የሚኖረንን value እዚህ ጋር ይጽፍልናል። ከዛ በኋላ የምንፈልገውን የሚያወጣውን total maximum መሸጥ ከፈለግን፣ ሁሉም የሚሸጥልን ካል ወደ Solana ይመለስ ካል በ Solana አድርገን convert ማለት swap እናደርገዋለን ማለት ነው። በቀላሉ እንደዚህ እንሸጠዋለን፣ በቀላሉ እንደዚህ እንገዛለን። በጣም simple፣ በጣም ቀላል የሆነ ነገር ነው። ደጋግመን ስንሰራው እንትን የሚል ነገር ነው። ብዙ ጊዜ ሰውን የሚከብደው ምንድነው? እንደዚህ decentralized exchange ኦች ላይ እንደዚህ አይነት አዳዲስ coin ኦችን መግዛት ነው። አዳዲስ coin ኦችንም የምናምንባቸው ብንገዛቸው ጥሩ ነው፣ ያተርፉልናል ብለን analysis ካደረግን በኋላ በቀላሉ እንደዚሁ Phantom ላይ አሁን Phantom ማለት የ Solana wallet ነው እንደነገርኳችሁ እንደምታዩት በሱ ገዛን። ከፈለግን Tron coin፣ Tron ደግሞ አለ፣ የእነሱን meme coin ኦች አሉ። Tron ን ገዝተን Tron ወደ Tron wallet ኣችን አስገብተን በዚሁ አይነት በቀላሉ እንገዛለን። ከፈለግን በ MetaMask፣ ከፈለግን በ Trust Wallet የፈለግነውን ነገር መግዛት እንችላለን በቀላሉ። በጣም ቀላልና ተራ ነገሮች ናቸው ማለት ነው። Okay፣ ይሄኛው centralized exchange ላይ የገዛነው ነው። አንድ coin ገዛን። Okay፣ ቀጥታ ደግሞ እስቲ ወደ centralized exchange ደግሞ እንግባና እኒ ከመጀመሪያው እስቲ እዚህ ጋር እና ምንድን ነው፣ ምን coin ብንገዛ ጥሩ ነው፣ ዛሬ ብንገዛው ጥሩ ቦታ ላይ ያለ coin ምንድን ነው? ለምሳሌ BNB የ Binance coin ነው። በ7 ቀን ውስጥ 6.97፣ almost 9 ማነው 7% ቀንሷል። 6 7% ቷን መልሶ ሌላ እንትን ውስጥ ሊገባ የሚችል ነው እንበል። Solana ራሱ አሁን Solana ዛሬ 133.84 ላይ ነው እየተሸጠ ያለው። በሳምንት ውስጥ ይህን ያህል ቀንሷል። ብንገዛ ምን እናደርጋለን ማለት ነው? ጥሩ coin መሆኑን እናያለን። በሳምንት ውስጥ ምን ያህል ቀንሷል፣ ቀን ውስጥ ምን ያህል ቀንሷል የሚለውን check አድርገን እነዚህ ነገሮች በሳምንታት ውስጥ ሊመልሳቸው የሚችላቸው coin ኦች ናቸው፣ ጠንካራ coin ኦች ናቸው የምንላቸውን ብንገዛ በጣም በጥቂቱ የምናተርፍበት ይሆናል ማለት ነው። ጊዜ ጥሩ coin የሚባሉት እንደነገርኳችሁ ከ1 እስከ 100 ያሉ coin ኦች በጣም አሪፍ coin ኦች ናቸው ማለት ነው። ለምሳሌ የሚባለው ይሄ በጣም የ AI coin ነው። በጣም አሪፍ coin ነው። 17% ቀንሷል። በ24 ሰዓት ውስጥ ደግሞ አንድ ነጥብ ምናምን ቀንሷል። በአንድ ሰዓት ውስጥ ግን 1% ጨምሯል። በእርግጠኝነት አሁንም ይጨምራል። ይህን coin እንግዛውና ላሳያችሁ። Okay፣ እስቲ መጀመሪያ መግዛት የሚችሉና ብሩ ያላችሁ ይህን coin አሁንም ራሱ ገዝታችሁ ብታስቀምጡ በጣም አሪፍ ነው። እንደምታዩት ሳምንት ውስጥ ይህን ያህል ወርዷል። ሁልጊዜ value እንደምታዩት እዚህ ጋር እስከ 724 ደርሶ ነበረ። 724 ዶላር ማለት ነው። ዛሬ ያለው 248 ዶላር ላይ ነው። በጣም በጣም አሪፍ ዋጋ ላይ ነው ያለው ማለት ነው። ቅድም እንዳልኳችሁ contract address ኡን copy አድርገን ሄደን በ Trust Wallet ወይም በ MetaMask መግዛት እንችላለን። ግን አሁን ምን coin ላይ ይህ coin ምን ላይ list ተደርጓል የሚለውን ብናይ እዚህ ጋር market የምትለዋ ላይ ገብተን ብናይ እንደምታዩት Binance ላይ፣ Kraken ላይ፣ Gate.io፣ KuCoin ትላልቅ የሚባሉ ኤክስቼንጆች ላይ ስላለ ቀጥታ ከዛ ሄደን መግዛት እንችላለን ማለት ነው።
Okay፣ ውድ ቻናሌ ተከታታዮች፣ እስካሁን ያለውን process በደንብ አይታችሁታል ብዬ ተስፋ አደርጋለሁኝ። ከዚህ ቀጥሎ ያው ጀምረን ነው የነበረውን TAO ን centralized exchange ላይ Bybit ላይ ወይ ደግሞ Binance ላይ እሱን በስልክ ገዝቼ እየገዛን እናየዋለን። ግን እስካሁን subscribe ሳታደርጉ እያያችሁም ያላችሁ ወይ ደግሞ subscribe ያላረጋችሁ subscribe አድርጉ። ሌሎች ጓደኞቻችሁም subscribe እንዲያደርጉ share አድርጉላቸው። ቪዲዮንም like አድርጉት ከወደዳችሁት፣ ካልወደዳችሁት dislike አድርጉት። ሁሉም ሁለቱም ይቻላል። አሁን የታኦን ቀጣዩን TAO ን እንዴት እንደምንገዛ Binance ላይ ወይ Bybit ላይ ያሳያችኋለሁ። ተከታተሉት። አመሰግናለሁ።
አሁን ደግሞ በስልኬ እንዴት አድርጌ exchange ላይ ወይም centralized exchange ላይ እንደምገዛ ላሳያችሁ ወደ ስልኬ መጥቻለሁ። Okay፣ ቀጥታ Bybit ን click ስናደርገው ያው ቀጥታ ሁሌም እንደዚህ ነው የሚመጣ። Okay፣ ያው password ወይ ደግሞ አሻራ ምናምን ይጠይቃችኋል። እሱን የራሳችሁን የሞላችሁትም ተጠቅማችሁ መክፈት ነው። ከዛ ይሄ Bybit ነው። Bybit home ላይ ነው ያለው አሁን። Okay፣ market ጋር እንግባና market ላይ ስንገባ እዚህ ጋር ሁሉም market ኦች እኛ እንደመረጥነው ያመጣልናል። እሱን እያየን የምንፈልገውን ማድረግ እንችላለን። Favorite አሁን እኔ ምርጫዎቼ የምከታተላቸው ወይ ደግሞ ብዙ ጊዜ ሰጥቼ የማያቸው coin ኦች እነዚህ ናቸው እንደምታዩት። ከዚህ Sui ያለ 4% የጨመረ፣ Kaspa አለ፣ GMT የሚባሉ አሉ። እንዚ አሁን ቅድም እንዳየነው ልንገዛ የፈለግነው ምንድነው? TAO ስለሆነ TAO ን spot ላይ እንግዛና እንየው። Okay፣ spot እንግዲህ እንደነገርኳችሁ እዚህ ጋር home ነው ይሄ። ቀጥሎ market አለ። Market ቅድም ያየናቸው ሁሉም እንትን ነው። ይሄ derivative ማለት ከ Bybit ይሁን ከምንጠቀምበት exchange ላይ የተወሰነ ብር ተበድረን እኛ ካለን ላይ ጨምረን የመግዛት አቅማችንን ጨምረን trade የምናደርግበት ነው። Derivative ማለት spot ነው የምንገዛው። Spot ሁልጊዜ አዲስ ጀማሪ ሰው spot እንዲገዛ ነው የሚመረጠው ብዬ ባለፈው እንደነገርኳችሁ spot ነው። Spot ማለት ምንድን ነው? አሁን ቀንሷል ያልነውን coin ገዝተን አስቀምጠን ዋጋው በሚጨምርበት ጊዜ እንሸጥና ትርፍ እንወስዳለን ወዲያው። ምሳሌ አንድ Solana የገዛ ሰው Solana ብሩ ወርዶ 50 10 የሚግባ አንዱ Solana እንደተቀመጠ ይቆይለታል። ስለዚህ ማንኛውም ጊዜ ላይ Solana ተመልሶ 500 600 ብሎ በፈለገው ሰዓት ዋጋ በሚጨምርበት ሰዓት ያኔ ይገዛና ይሸጥና ትርፉን ይወስዳል ማለት ነው። ስለዚህ spot ማለት ገዝቶ ማስቀመጥ ወይም ገዝተን የምናስቀምጥበት ቦታ ማለት ነው። ስለዚህ እዚች ጋር click አድርገን እንገባለን። Okay፣ እዚህ search እናድርግ። Search button ኗ ላይ የምንፈልገው ምንድነው? TAO ነው። እዚህ ጋር ነው። ወደ ታች እንደምታዩት 249.7 የሚል ነው። Market cap ላይ ስናየው 248 ነበረ፣ አሁን 249 ነው። ያው በጥቂት ሰዓት ውስጥ 1 ዶላር፣ 1 ዶላር ማለት 120 ብር ምናምን ነው በእኛ። በጥቂት ሰከንድ ውስጥ ሁለት ቢጨምር፣ ሶስት ቢጨምር፣ 10 ዶላር ቢጨምር 1000 ምናምን ብር ማለት ነው። 1200 ብር አካባቢ ነው የምንሰራው ማለት ነው በቀን። በቀላሉ በዚች ብር እንደዚህ መስራት ይቻላል ማለት ነው። ግን ያው የምንገዛበትና የምንሸጥበትን ጊዜ መጠበቅ አለብን ማለት ነው። Okay፣ እዚህ ጋር ምን ያህል ነው መግዛት የምትፈልገው ነው። ይህ እንግዲህ እንደምናየው spot ላይ ነው። Spot ላይ መሆኑን check ማድረግ እርግጠኛ መሆን አለብን። ምክንያቱም derivative ወይ ደግሞ future ላይ እንዳንገባ መጠንቀቅ አለብን ማለት ነው። ስለዚህ okay፣ TAO እዚህኛው ላይ derivative መልክ ነው ማለት ነው እንትን ላይ ያለው። ስለዚህ spot ላይ እሱን ካላገኘነው ወደ ሌላ exchange ገብተን እንገዛለን ማለት ነው። Bybit ላይ እንደዛ የለም። Okay፣ ከ Bybit እንውጣ። Okay፣ Binance ላይ እንሂድ። አሁን ከ Binance ላይ ስንመጣ ደግሞ ምንድነው Binance ላይ home፣ market አለ። እዚህ ጋር እንደምናየው market አለ። ከዛ በኋላ trade ነው። እዚህ ጋር ቅድም spot የነበረው አሁን trade የሚለው ቦታ ላይ spot ነው። ከዛ future ነው። Binance ላይ future ይላል። ቀጥሎ ያለው ነው ያለን ነገር የሚያሳየን ነው። Okay፣ ቀጥታ ወደ trade እንግባና trade ላይ ትንሽ ብር ስላለኝ okay በዚህ ነው። እዚህ ጋር click እናደርጋለን። እዛ favorite ጋር ስንገባ TAO ይኖረኛል፣ ምርጫዬ ውስጥ ይኖራል፣ የግድ ነው።
አለ። እዚህ ጋር እንደምናየው TAO አለን። እሺ፣ Binance ደግሞ 248.2 ነው። እዚህ ጋር በ chart ኡ ማየት እንችላለን። እዚሁ ላይ chart ኡን ይኸው 4 hour chart ነው። እንደዚህ ወደ ይታያችኋል። Okay፣ እዚህ ጋር እቺ የ21 ቀን moving average ነው። በቃ ብዙ ጊዜ በቀላሉ ምንድነው ጊዜ ያለው ሰው እና ሌላ ስራ ያለው ሰው በቀላሉ በዚህ አይነት trade ማድረግ ይችላል። ለምሳሌ 4 ሰዓት ነው። እኔ 8 ሰዓት ላይ ባድርጌ ባሳያችሁ ማንኛውም ሰዓት price መጥቶ ከዚህ ከ moving average ኡ በላይ በሆነበት ሰዓት bull ነው፣ እየጨመረ ነው የሚሄድ። ከዚህ ከ moving average ኡ በታች በሆነበት ሰዓት ደግሞ እየቀነሰ ነው የሚሄድ። በቃ ምንም ይሄ ከዚህ ሲቀንስ እገዛለሁ፣ ሲጨምር እገዛለሁ። 8 ሰዓት ላይ ወይ ደግሞ 12 ሰዓት ላይ ማድረግ እንችላለን። Time frame ኡ በጣም ከፍ እያለ ጊዜው እየጨመረ በሄደ ቁጥር ነው እንትኑ ይሄ false breakout ኡ ወይ ደግሞ false የሆነ movement ኡ እየቀነሰ ይሄዳል። በትክክል ትርፍ የምናገኝበት ነው ማለት ነው። አሁን እንበል ከዚህ አካባቢ ጀምረን እኔ ይኸው እየጨመረ 367 ነበረ። ከዛ ወረደ መቶ 163 ገባ። ከዛ ወጣ፣ ከዚህኛው ወደ ላይ ወጣ፣ እስከዚህ ድረስ መጥቷል። አሁንም ወደ ታችም ሲወርድ ብዙ ብር ነው የወረደው። በቃ በዚህ ብቻ የሚሰራ ሰው ብዙ አሁን እዚህ ጋር ከወረደ በኋላ ብዙ ሰዓት ብሏል። አሁን እስከ 238 ዝቅ ብሎ ነበረ። አሁን 247 ላይ ነው ያለው። Okay፣ ይሄም moving ይሄኛው spot ላይ ስለሆነ ትክክለኛው ግን መግዣው ሰዓት ምንድን ነው? መጥቶ ከዚች moving average በላይ በሆነበት ሰዓት እንገዛለን ማለት ነው። Okay፣ አሁን ለማሳየት ስለሆነ ገዝቼ ባስቀምጠውም ስለሚጠቅመኝ ገዝቼ ላስቀምጥ የተወሰነ። Okay፣ ስንት ልግዛ? 0.5 ልግዛ። በቃ የ120 ዶላር ማለት ነው። እዚህ ጋር እንደምናየው እዚህ ጋር የሚያሳየን amount ኡ TAO የምንገዛው amount ነው፣ 0.4889 fee ው ተቆርጦ ማለት ነው። የምንገዛበት እንትኑ እዚህ ጋር መቀነስ እንችላለን። ይሄ market ላይ ካረግነው ወዲያው እንዲገዛልን ነው። ግን market ላይ ካልሆነ 100 247 248 ላይ ይግዛልኝ። Okay፣ በቃ ይህን ያለ almost 0.5 አካባቢ ማለት ነው። ይሄን እንግዛ። Okay፣ ከዛ ምንድነው buy TAO የሚለውን click በምናደርግበት ሰዓት ገዛልን ማለት ነው። ያው order create ተደርጓል። Already ገዝቶታል ማለት ነው። ምክንያቱም እዚህ ጋር መተን ብናየው አሁን እሺ፣ ይኸው spot ውስጥ በምንገባበት ሰዓት spot ላይ ምን አለኝ? USDT አለኝ። TAO ያሁን የገዛሁት አለ፣ TON ደግሞ አለ። እነዚህ ሁሉ የ spot እንትኖች ናቸው። እንደዚህ አድርገን exchange ላይ እንገዛለን ማለት ነው። እስካሁን ያያችሁት ይህን ይመስላል። ቪዲዮን ወዳችሁትና ትምህርት አግኝታችሁበት ከሆነ subscribe እና like ማድረጋችሁን አትርሱ። ለጓደኞቻችሁም share አድርጉላቸው። ሳምንት በሌላ ቪዲዮ እንገናኛለን። እስከዛው መልካም ሳምንት። Bye bye።